ሰው እኮ መንገድ ላይ ቆሞ ሰንደል ለመሸጥ አያፍርም። መንገድ ላይ ቆሞ ጨርቅ ለመሸጥ አያፍርም። ሰው ክርስቶስ ሲባል ግን ይደነግጣል። ክርስቶስ ሲባል ግን ይፈራል። ክርስቶስ ሲባል ግን ይሸሸጋል። ለምን ይመስላል? ኃጢአት ነው። አዳም አዳም አለ እግዚአብሔር። አዳም ሲል ጸጥ ነው፣ የለም አቤት የሚል የለም። ደገመ እግዚአብሔር እንደገና አዳም ሆይ ሲለው አቤት አላት። ተደብቋል። ታውቃለህ፣ ዛፎች መካከል ለምን መሰለ? ኃጢአቱ እንዳይታይ አድርጎታል። ሰዎች ድሮ እንደዛ ነበሩ፣ ታስታውሳላችሁ። አሁን እንኳን ኃጢአት አደባባይ ላይ ወጥቷል። ተደብቀው ነው መጥፎ ነገር የሚያደርጉት። በግልጽ የሚሰርቅ ሌባ አይታችሁ ታውቃላችሁ? ዘራፊ ይባላል እሱ፣ ሌባ አይደለም። ሌባ ከሆነ ተደብቆ ነው የሚያደርገው። ኃጢአት ሰዎች ከእግዚአብሔር እንዲደበቁ ያደርጋቸዋል። ወደ እግዚአብሔር እንዳይቀርቡ ያደርጋቸዋል። ከእግዚአብሔር ጋር እንዳይታረቁ ያደርጋቸዋል። ይከለክላቸዋል። በእነሱና በእግዚአብሔር መካከል ጣልቃ ይገባል። ወዳጆቼ ቀላል ነገር አይደለም ያጣ ነው። ሰውነትን ዛሬ ልብስ ግዛለት፣ ነገ ቀይርልኝ ይልሃል። አይሞላም። በየጊዜው የተሻለ ነገር ይፈልጋል። በየጊዜው ተጨማሪ ነገር ይፈልጋል። ለምሳሌ እዚህ አካባቢ ወጣቶች አላችሁ። ሞተር ሳይክል ያለው፣ ሞተር ሳይክል ባጃጅ ያለው የተወሰነ ይሰራና መኪና መግዛት ይፈልጋል። መኪና ከገዛ በኋላ ቤት መግዛት ይፈልጋል። ቤት ከገዛ በኋላ የሆነ ቢዝነስ ውስጥ መግባት ይፈልጋል። የሰው ልጅ በሚሰራው ነገር ረክቶ አያውቅም። ለምን መሰላችሁ? በውስጣችን ያለው ትልቁ ጉድለት በነገሮች የሚሞላ ሳይሆን በእግዚአብሔር መገኘት የሚሞላ ስለሆነ ነው። የእግዚአብሔርን ቦታ የሚሞላ አንድም ነገር የለም። ብታስገቡት ቦጭ ቦጭ ነው የሚለው፣ ሙሉነትን አያሳያችሁ። ምንም አስገቡ፣ ገንዘብ አስገባ፣ ቦጭ ቦጭ ነው የሚለው፣ አይሞላም። ንብረት አስገባ፣ እውቀት አስገባበት፣ ይንቦጫቦጫል፣ ሙሉ ሊሆን አይችልም። አንተን ሙሉ ሊያረግ የሚችል፣ አንቺን ሙሉ ሊያረግሽ የሚችል ግን አንድ ጌታ አለ። ያ ጌታ ኢየሱስ ክርስቶስ ይባላል።